በቱሪዝም ላይ መሰረቷን አድርጋ የተመሰረተችው የላሊበላ ከተማ ከዘርፉ የበለጠ ተጠቃሚ ለመሆን የጎብኚዎችን የቆይታ ጊዜ ሊያራዝሙ የሚችሉ ምቹ ሁኔታዎችን ለመፍጠር እንቅስቃሴ ውስጥ ትገኛለች። የከተማ አስተዳደሩ በተለያየ ጊዜ ከተለያዩ የዓለም ክፍሎች ለሚመጡ ጎብኚዎችና በገና ሰሞን ቁጥሩ ለሚጨምረው የሀገር ውስጥ ጎብኚ የተመቸ የቆይታ ጊዜ እንዲኖራቸው ከሚመለከታቸው አካላት ጋር ተባብሮ በመስራት ባለሀብቶች በዘርፉ እንዲሰማሩ እየሰራ መሆኑን አስታውቋል።
ከከተማ አስተዳደሩ ጋር በመሆን ለሆቴል ቱሪዝም የሚመጡትን አካላቶች ቦታ በማመቻቸት ቦታ እንዲያገኙና የተሻለ ሆቴል ግንባታ እንዲያደርጉ በማድረግ ደረጃ ሰፊ ስራዎች እየተሰሩ ነው ያለው። አሁንም ከአመት አመት እየተሻሻለ የመጣ ጥሩ የሆቴል ግንባታዎች፣ ለቱሪስት ስታንዳርዳቸውን የጠበቁ ሆቴሎች መፍጠር ተችሏል። ሆኖም አሁንም ቢሆን እነዚህ በቂ ናቸው ብለን አናስብም። በሆቴል ቱሪዝም እሰራለሁ ብሎ የሚመጣ አካል ካለ ለማስተናገድ ዝግጁ መሆናችን እግር መንገዴን መግለጽ እፈልጋለሁ።
በርካታ ወጣት ባለሀብቶች በሆቴል ቱሪዝም በመሰማራት ራሳቸውንና በስራቸውም ሌሎች ወጣቶችን የስራ ዕድል ተጠቃሚ እያደረጉ ነው። አገልግሎት በመስጠትና በግንባታ ላይ የሚገኙ በዘርፉ የተሰማሩ ግለሰቦችም ይህንኑ ሀሳብ በማጠናከር ጠንካራና ሊስተካከሉ ይገባሉ የሚሉ ሀሳቦችንም ያነሳሉ።
የምታያቸው በሙሉ ሆቴሎች በላሊበላ ወጣቶች የተገነቡ ናቸው። ያ ደግሞ ሲሆን ተራራን ምሶ ብዙ ውጣ ውረዶችን፣ challenge ኦችን ተቋቁሞ ነው የሰራውና ይሄ ምቹ ሁኔታዎች አሉ ብዬ አስባለሁ። በቱሪዝም ላይ ለሚሰማራ ሰው እንደ ክፍተት የማየው ምንድን ነው፣ በ local ኡ ላይ አልተሰራም። የ local ቱሪዝሙ ብዙም አላደገም። ግን ለማደግ መሰረታዊ ነገሩ ምንድን ነው? እዚህ ያለው service ሰጪ አካላቱ ለ local የሚሆን ነገሮች ማመቻቸት አለበት። ከምኝታ ጀምሮ ምግብ፣ እንደዚህ አይነት ነገሮቹ መመቻቸት አለባቸው።
ሰፊ ፕሮጀክት ስለሆነ ሰፋ ያለ የሰው ኃይል ይይዛል ብለን ነው የምናስበው። ስለዚህ እዚህ ካሁኑ ሰራተኛ ከማምጣታችን በፊት ለሰራተኛ መሟላት የሚገባው ለምሳሌ እንደ መኖሪያ ቤት፣ ማሰልጠኛ ነገር፣ ሰራተኛው እዚሁ ሰልጥኖ እዚሁ ወደ ስራ የሚገባበት እነሱን ሁላ ተመቻችቶ።
የከተማዋ ንግድ ኢንቨስትመንት ጽሕፈት ቤት በበኩሉ ያለውን የመሬት አቅርቦት ችግር በስርዓት በመምራት ለባለሀብቶች ማስተላለፍና የተለያዩ ድጋፎችን በማድረግ የጋራ እድገት እንዲመጣ እየሰራ መሆኑን ነው የሚገልጸው። በከተማዋ ለሆቴልና መዝናኛ ከተዘጋጁ መሬቶችን በተጨማሪ ሌሎች አገልግሎቶች የሚሰጡ እንደ ነዳጅ ማደያ ባሉ ዘርፎች ሊሰማሩ የሚፈልጉ ባለሀብቶችን ለመቀበልም ዝግጁ መሆኑን አስታውቋል።
ኢንቨስተሮቹ በሚፈልጉት መልኩ በቂ መሬት አለ ብሎ መውሰድ አይቻልም። አሁን እያዘጋጀን ያላቸው መሬት አሉ። አዲሱ ወደ ሲመኑ አካባቢ አሁን ለኢንቨስትመንት የሚፈለጉ መሬቶች እነሱ ራሳቸው ከሶስተኛ ወገን ነጻ ማድረግ ይጠይቃል። ግን ከቀረጥ በተለይ ባለኮከብ ደረጃ ሆቴል ያላቸው፣ ግንባታ ላይ ያሉ ባለኮከብ ደረጃ ሆቴል እንትን ኢንቨስትመንት ፈቃድ ያላቸው ባለሀብቶችን ከቀረጥ ነጻ እንዲያስገቡ ድጋፍ እናደርጋለን። መንግስት በዚህ በኩል ሰፊ ስራ እየሰራ ነው። አሁን ይሄ የምናየው ሆቴል በራሱ ሰፊ ከቀረጥ ነጻ ሰፊ በጣም በርካታ ማቴሪያሎችን፣ የግንባታ ማቴሪያሎችን ያስገባበት ሁኔታ ነው ያለው። ከዛ በተረፈ ግንባታቸው እንዳያቆሙ፣ ወደ የተሻለ ግንባታ እንዲገነቡ፣ የውሃ እጥረት ያለባቸውን ያለውን ከውሃ ልማት ጽሕፈት ቤት ጋር communicate በማድረግ ውሃ በአግባቡ በወቅቱ እንዲያገኙ ጥረት ይደረጋል። እነዚህ ነገሮች በማድረግ በኩል ግንባታቸውን አፋጥነው እንዲሄዱ፣ ምክንያቱም የእነሱ ግንባታ ብቻ ለራሳቸው ብቻ ጥቅም አይደለም፣ ሰፊ የሆነ የስራ እድል ይፈጠርበታል።
በላሊበላም ከተማ አስተዳደር ከ3000 በላይ ካሬ ሜትር ለባለሀብቶች ለመተላለፍ ተዘጋጅቶ ይጠብቃል። ዓለም አቀፍ ታሪካዊ ቅርሶች የሚገኙባት ታሪካዊቷ ከተማ የምትቀበላቸው ጎብኚዎች በአሁኑ ጊዜ ከ1 እስከ 3 ቀን ብቻ በከተማዋ እንደሚያሳልፉ የከተማዋ ባህልና ቱሪዝም ጽሕፈት ቤት መረጃ ያሳያል።